እነዚህ እናት ልጃቸውን አግኝተው ቢቀብሩ በጣም እረፍት ያገኛሉ። ሌላ እንኳን ይቅርና በእንደዚህ አይነት ሁኔታ ይሄ ሁሉ አፈር ተደርምሶበት ልጄ እያሉ እድሜ ልካቸውን ከሚጸጥታቸውና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንዴት ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውዶቼ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ሀሳብ ያለኝንና ቪዲዮዬን ርዕሱ ምን ይመስላል የሚለውን አብረን እናያለንና በቅድሚያ ለዩቲዩብ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ እላችኋለሁኝ። ዛሬ የመጣሁበት ምክንያት እና ይዤላችሁ የመጣሁት ሀሳብ ምንድን ነው የሚለውን አብረን እንከታተላለን። እስከ መጨረሻው ድረስ አብራችሁኝ ቆዩ ማለት ነው። ከዚህ በፊት በቅርብ ፉአድ ሰርቶላችሁ ነበረ። የጎፋ የነበረው የመሬት መንሸርተት አስመልክቶ ሕይወታቸው ያለፈውን ሰዎች እንደዚሁም የተሰማውን ስሜት በቪዲዮ ይዞላችሁ ብቅ ብሎ ነበረ። እኔም በዚያ ዙሪያ ጎፋ ላይ የተከሰተው በጣም ልብ የሚሰብር ነው። በጣም ነው የሚያሳዝነው። በራሳችን ቢሆን የራሳችን ቤተሰቦች በነበሩ እንዴት ምን ይሰማናል የሚለውን ነገር እዛ ጋር ስናስተያይ በጣም የሚከብድ ነው፣ ከባድ ነው። አሁን ላይ ያለውን ሁኔታ ሁላችንም እያየን ነው እና አላህ ሀገራችንን ሰላም ያድርግልን። ይሄ ነገር ለምንስ ሊመጣብን ቻለ፣ ከምንስ የተነሳ ነው የሚለውን ነገር እያንዳንዳችን ራሳችንን ብንፈትሽና የራሳችን ስራዎቻችን ምንድን ናቸው የሚለውን ነገርም መፈተሽ ግድ ይለናል። ሲቀጥል ደግሞ ሀገራችን ላይ እንደዚህ አይነት ነገሮችን ይከሰቱበታል፣ ያስፈራሉ የሚባሉትን መሬቶቹ ቢመረመሩና ቢታዩ አንድ ሰው ከዚያ አካባቢ ይቆጠባል፣ ይርቃል ማለት ነው። እና መሬት እየተመረመረ ህዝቡን መጠበቅ አለበት መንግስት ማለት ነው። እና አሁን ላይ የጎፋ በጣም ከባድ ሀዘን ላይ ነበረ ኢትዮጵያ በሙሉ ህዝቡ ማለት ነው። አሁንም እንደቀጠለ ነው ማለት ነው። አሁን ወደ ደሴ ከተማ ላይ የአንድ ሰው ህይወት አልፏል። መስጊዶች፣ የተለያዩ ቤቶች እና መሬቶች ተሰንጥቀው ታያላችሁ ብዬ አስባለሁኝ። ያለውን ደግሞ በ picture እዚህ ቪዲዮ ላይ አስገባላችኋለሁኝ ማለት ነው። እና ይሄን ይመስላል የነበረው ደሴ ላይ የተከሰተው ቪዲዮ ማለት ነው። መስጂድ እና እንደዚሁ መሬቶች የተለያዩ ቤቶች ላይ ደርሰዋል ማለት ነው አደጋ። እና ይሄ ነገር ዝም መባል የለበትም ብዬ እላለሁኝ ማለት ነው። በጎፋ ከተማም ደግሞ የደረሰው ከባድ ህዝብ ነው ያለቀው። እንደዛ እንዳይኮን ከአሁኑ ትኩረት ተሰጥቶበት ከእንደዚህ አካባቢ ላይ ህዝቡ መራቅም እንዳለበት እና መንግስትም ሂዶ መመርመር አለበት መሬቱ ማለት ነው። እና መሬት አንድ ሰው የሆነ ቤት ልንሰራ ስንል እኮ ምን ያክል ህንፃ ይሸከማል ተብሎ እኮ መሬት ይመረመራል። ታውቃላችሁ፣ የመሸከም አቅሙ ምን ያክል ነው ይሄ መሬት ተብሎ ይመረመራል። እና አሁን ደሴ ላይ የተከሰተውን የመሬቱን ሂደው እስከ የት ድረስ ነው ይሄ መሬት እንደዚህ መሆን የሚችለው ብለው ከአሁኑ ርቀቱን ምን ያክል ቦታዎች እንደሆኑ በዚህ አይነት ደረጃ ላይ ያሉትን ከአላህ በታች አንድ ሰው ሰበቡን በእንደዚህ አይነት ቴክኖሎጂ መርምሮ ማወቅ ይቻላል። ከዛ ያ መሬት አቅም የሌለው የመሸርተት አቅም ያለበትን ያክል መሬት ከተመረመረ በኋላ ሰዎቹን ከዚህ አይነት ቦታ እስከዚህ ድረስ ማንኛውም ሰው እንዳይቀርብ ሰውን ህዝቡ ማራቅ አለበት እንጂ ህዝብ እስከሚሞት ድረስ እዚህ አደጋ ላይ እስከሚወድቅ ድረስ ዝም ተብሎ መታየት የለበትም። እና መሬቱ ተመርምሮ እዛ አካባቢ መሬቱ አቅም እስከሌለው ቦታ ድረስ በቃ ተከልሎ መቀመጥ።
እና እንደዚህ ቢሆን አሪፍ ነው ብዬ አስባለሁ። እኔ ይሄ የራሴ ሀሳብ ነው ማለት ነው። እና በእንደዚህ አይነት አደጋ ብዙ ጊዜ
እንደዚህ አይነት ክስተቶች ብዙ ጊዜ የምናየው ውጭ ሀገር ላይ ነበረ። ሀገራችንን ሰላም ያድርግልን። የምንሰማው በፊት በውጭ ሀገሮች ላይ ነበረ እና አሁን ዛሬ በራሳችን ሲመጣ በጣም ከባድ ነው።
እና በጎፋ ደግሞ የነበረው የቤተሰቦቻቸው ሬሳ በማጣትም ብዙ እናቶች ሲሰቃዩ ነበረ። ሞት እኮ ያለ ነው፣ ግን አንድ ሰው ሙቶ ደግሞ የሞተውን ቤተሰቦችን ሞት ከማንም ማንም የማይቀርለት ስለሆነ በስነ ስርዓት ሞተብኝ ብለሽ ሲቀብር አንድ ቤተሰብ እፎይታ ያገኛል፣ ያርፋል። ገብቷችኋል? ግን አሁን ይሄ ነገር እላያቸው ላይ የተጫነው አፈር እና የት እንደሆኑ ራሱ አይታወቅም። እና ምን አለበት አጥንታቸውን እንኳን አግኝተን ብንቀብርና ብናርፍ የሚሉ እናቶች አሉ። እና እውነታቸውን ናቸው። በጣም ይከብዳል። እና እነዚህ እናት ልጃቸውን አግኝተው ቢቀብሩ በጣም እረፍት ያገኛሉ። ሌላ እንኳን ይቅርና በእንደዚህ አይነት ሁኔታ ይሄ ሁሉ አፈር ተደርምሶበት ልጄ እያሉ እድሜ ልካቸውን ከሚጸጥታቸውና እየተሰቃዩ ከሚኖሩ እንዳሉትም እነሱ ምነው አጥንታቸውን አግኝተን ብንቀብር እንዳሉትም ቢያገኙ በጣም እረፍት አለው ለነሱ፣ እረፍት አለው በጣም ማለት ነው። እና አሁን ላይ ራሱ ሲገኝላቸው እኮ በእልልታ ነው መግለጽ የያዙት ደስታቸውን ማለት ነው። አስባችሁታል? ይህን ያክል ምን ያክል ተጨንቀው ምን ያክል ደስ ቢላቸው ደግሞ ልጃቸው እልል ያሉት እንጂ ሰው ልጅ በሞት እልል ብሎ ያውቃል አይሉም እኮ፣ እልል በደስታ ነው እንጂ። እና ልጃቸው የእነሱ ደስታ እልል የሚሉበት ደግሞ ልጃቸውን ስላገኙ ነው። በቃ ይሄ ራሱ ያስደስታቸዋል ያለ ጭንቅ ማለት ነው። ለምን ተደሰቱ? ሰው ልጅ እኮ በልጁ ሞት አይደሰትም። እነሱ መደሰት የያዙት ደግሞ እነሱን አጥንታቸውን በማግኘት ነው። አስባችሁታል? ይህን ያክል ማለት ነው። ወላሂ በጣም ከባድ ነው። አላህ ሰብሩን ይስጣቸው፣ ጥናቱን ይስጣቸው። በጣም የሚከብድ ነው እንጂ ትክክል ናቸው። የልጃቸውን አጥንት እንኳን አግኝተው ቢቀብሩ በቃ ለነሱ በቃ ሞት ያለ ነውና ሙቶብኛል ብለው እፎይ ብሎ ይቀመጣሉ። ገባቸው እና እውነትስ ያስደስታል። የጠፋን የልጃቸውን አጥንት ሬሳ ማጣት ከባድ ነው። ሲቀጥል ደግሞ አስባችሁታል፣ እንደዚህ ተደርምሶባቸው ይሄ ሁሉ ነገር ተጭኖበት ልጄ እያሉ ከሚሰቃዩና ከሚያዝኑ አህሰን ነው እኔ የምለው ቢወጡላቸው አጥንታቸው ቢለቀም አህሰን። ትክክል ናቸው፣ ትክክል ናቸው። ደስታቸው እውነታቸውን ነው። ይህንን ነገር እኮ እኛ የምንረዳቸው እነሱ ቦታ ስንሆን ነው፣ ሲደርስብን ነው። እና አንዳንድ ሰዎች ግን ለሞት እልል ይባላል የሚሉ ሰዎች ለራሱ አይቻለኝ። እና ለምን አይባልም? ለደስታ አይደለ እልል የሚባለው? እንቅልፍ አጥተው ስንት ቀን አስቆጥረው ልጃቸው ሳይገኝላቸው በመጨረሻ ሲገኝላቸው የደስታ ለምን አይሉ? እና ይሄን ያክል ላይ ደርሰዋል ማለት ነው። እና በጣም የሚያሳዝኑ እናቶች ናቸው። አላህ ሰብሩን ይስጣቸው ነው የምንለው። ምን ይባላል? እሱ ያጥናናቸው። በጣም ከባድ ነው እና እስካሁን ድረስ ያልተገኙም አሉ። ስንት ቀናችን interview ሲደረጉ ራሱ እኮ ስንት ቀናችን እያሉ ነው። ስንት ቀናችን ቀናቶች ያስቆጠሩትን እስካሁን ድረስ አልተገኙልንም። እነሆ ይሄን ቀን ሆነን አስባችሁታል? አሁን ላይ ያሉት ሁኔታ ራሱ ይገኛሉ። እስካሁን ድረስም ሳይገኙ ሲቀሩ በጣም ከባድ ነው። በጣም ከባድ ሀዘን ነው። እና እነሱንም መንግስት በእንዴት አይነት መንገድ እንደሚቻል ደግሞ የሚቆፍርም ሰው በጣም እየደከሙ እንደሆኑ እና በጣም ከባድ እንደሆነ እነሱን መፈለግም እዛ ያሉት ሰዎችም ለራሱ በጣም እንደደከሙ ነው።
እነሱን የሚያግዝ ሰውም ወደዛ ሂዶ ተባብሯቸው ግን ቢያግዟቸው የበለጠ በጣም ደስ ይላል። እነዚህ እናቶች እረፍት ያገኛሉ። ይሄ ሁሉ ቀን መሰቃየትም ልጃቸውንም አጥተውን ደግሞ የልጃቸውንም አጥንት ይህን ያክል ቀናቶችን መቆየትም በጣም ነው የሚከብደው እና አላህ ልጃቸውን ያገናኛቸው። የሚቆፈረውም እንዳያችሁት በጣም ከባድ ነው። ቆፋሪውም በጣም እየደከመ እንዳለ ነው የተነገረው እና አላህ ይገዛቸው እላለሁኝ። ከዛ በተጨማሪ በደሴ የተከሰተውም አንድ ሰውን ሕይወት እንዳለፈ ነው የተነገረው። እሱንም ደግሞ አላህ በቃ እንዲለን እና ወደ ራሳችን ተመልሰን ዱአ እናድርግ ማለት ነው። ሶስተኛ ደግሞ በኦሮሚያ ክልል ላይ በአርሲ ከተማ እንደዚያው የመሬት መንቀጥቀጥ ነገር እንደተሰማቸው ገልጸዋል ማለት ነው፣ የአርሲ ነዋሪዎች ማለት ነው። እና ይሄ ነገር እየቀጠለ ነው። ስለዚህ መንግስትም ቶሎ ትኩረት ሰጥቶት ወደ ህዝቡ አደጋ ላይ ሳይወድቅ ካሁኑ ቢከታተል ሀሪፍ ነው ብዬ እላለሁኝ። ከዚያ በተረፈ ሀገራችን አላህ ሰላም ያድርግልን። ይሄ ነገር በምን የተነሳ ነው፣ ችግሩስ እንዴት ነው የሚለውን ነገር እኛም ደግሞ ወደ ራሳችን ተመልሰን ራሳችንን እንገምግም ማለት ነው። ይሄ የራሳችን ወንጀል ነው፣ ታውቃላችሁ፣ የራሳችን ወንጀል ነው። በዘነበው ዝናብ አስመልክቶ ምናምን፣ ዝናብ ብቻ አይደለም፣ ዝናብ ኢትዮጵያ ውስጥ ሁሌም ይዘንባል፣ የታወቀ ነው። የዝናብ ሀገር ናት ኢትዮጵያ ማለት ነው። እና ይሄም ሳይሆን እሱ ሰበብ ቢያደርገውም ዋናው ደግሞ በምንድን ነው የሚለውን ነገር አሁን ላይ ባለው ሁኔታ በዘር በመለያየት፣ በመጋደል፣ ስደት ላይ መጥተው ለስራ ተብሎ የሚሰሩት ስራዎች እና ይሄ ነገር ለራሱ እኔ እንጃ። እና አንድ ሀገር ነው ያለችን እና ተዋደን ብንኖር ይሻላል፣ ባንባላ ሀሪፍ ነው ብዬ እላለሁኝ። እስኪ አሁን እንኳን በዚህ አይነት ሁኔታ ላይ ምን እንደሚሰማችሁ ራሳችሁን እስኪ እዩት ማለት ነው። ራሳችንን ብንገምግም ሀሪፍ ነው። ሁላችንም ዱዓ ብናደርግ ብዬ እላለሁኝ። አላህ ሀገራችንን ሰላም ያድርግልን፣ ሀገራችንን ይጠብቅልን። ሀገር ሰላም ሲሆን ነው እኛም ቤተሰቦቻችን ደህና የሚሆኑት ማለት ነው። ግዴታ የእኛ ቤተሰቦች ሰላም ናቸው በማለት ደስተኛ ሆነን መኖር የለብንም። ለምን ይሄ ነገር እያንዳንዷን ቤት ይቆረቁራል ነገ ማለት ነው። በእኛ ላይ ይደርሳል፣ በእኛ ቤተሰብም ላይ ሊደርስ ይችላል እና በሚለው ሁሉም ኢትዮጵያ ሲባል አንድ ነን እና ለሁሉም ሀገር፣ ለሁሉም ሕዝብ፣ ለሀገራችን በአጠቃላይ ሰላሟን መመኘት አለብን። ግዴታ እኛ ቤት እስከሚደርስ አይደለም። እኛ ሰላም ነን ብለን ደግሞ ሌሎቹን ሰዎች እንደዚህ አይነት ያሉበት ህይወት መሰቃየት ያሉበት እንደምታዩት ጎፋ ላይ ያሉትን አይ ጎፋ አይደለውም ብዬ ዝም ማለት የለብኝም። ለምን ለጎፋዎቹም በምችለው አቅም ለእነሱም ከጎናቸው መሆን ግድ ይለናል። ነገ በእኛ ስለሚመጣ ማለት ነው። እንደምታዩት አሁን ወሎ ላይም አርሲ ላይም ይሄ ነገር እየተከሰተ ነው። ስለዚህ ደግሞ እንዴት ይሆናል እስኪ በዚሁ ይብቃን ብለን ዱዓ ማድረግ አለብን። ገባችሁ አይደለ? እና የከፋ አደጋ እስከሚመጣ ሳይሆን በዚሁ የተከሰተውን አይተን ወደ ራሳችን ተመልሰን ዱዓ ማድረግ አለብን ለሀገራችን ማለት ነው። እና ግዴታ ቤታችን እስከሚገባ መጠበቅ የለብንም እላችኋለሁኝ። ባንባላ ሀሪፍ ነው። ተዋደን ተፋቅረን ብንኖር እሱ ይሻላል። በላጩ እሱ ነው መስሎን ነው እንጂ። ሲቀጥል ስደት ላይ መተን ደግሞ ያልሆነ ነገር የምንደራረግ ልጆች በጣም ብዙ በዝተናል። እና በጣም አሁን እያስጠላ ነው ያለው ታውቃላችሁ። ውጭ ላይ ተገናኝታችሁ እንኳን ሀበሻ በቃ ምንድነው አስቀድመው የሚጠይቁት? ምንድነሽ እና በቃ ዜግነትሽ ምንድነሽ? አማራ ነሽ፣ ኦሮሞ ነሽ ምናምን በቃ ቅድሚያ ይሄንን አውቆ ነው የሚያዋሩሽ። ገብቷቸዋል። ለምን በቃ ሰው የተለያየ ነው በቃ የተለያየ ነው። ሊቀርቡሽምም የፈለገም ቢሆን ቅድሚያ ጠይቀው ነው። ኢትዮጵያ መሆናችን ብቻ በቂ ነበረ። ይሄን ያክል ዘር፣ የየት ዘር ነሽ? ምንድነው ዘርሽ? ምንድነው? ይሄን ያክል ጥየቃ ተደርጎ በጣም ነው። እኔ ግን በጣም ነው የሚያስጠላኝ፣ በጣም ማለት ነው። እኔ ዘርን እንኳን አልወድም፣ ይቅርታ አድርጉልኝና ግን በጣም ነው የሚያስጠላኝ። ግን ያየሁት ነገር ነው፣ አሁን እያየሁት ያለሁት ነገር ነው። እና እባካችሁም በዘር ባንጣላ ባንከፋፈል ነው እኔ የምላችሁ። እና ወሬ ያበዛሁባችሁ ይሄን ይመስል ነበረ የነበረኝ ሀሳብ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ኢንሻአላህ በአዲስ ነገር በደስታ በሰላም ደስ የሚለን ነገር ደግሞ አብረን የምናወራ ቀን መጥቶ ተመልሰን በአዲስ ቪዲዮ የምንገናኝ አላህ ያድርገን። እንጂ ይሄን ይመስል ነበር። ሀሳባችሁን comment ላይ አስቀምጡልኝ። ነገር በቪዲዮ አሁን ቀጥዬ እለቅላችኋለሁ ማለት ነው ኢንሻአላህ።
ወይም በፎቶ መልኩ አስገባላችኋለሁኝ።
በአዲስ ቪዲዮ እስከምንገናኝ ድረስ ደህና ቆዩልን። ስለነበረን ቆይታ በጣም እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑ።